የምመኛት ኦርቶዶክስ አሁን ለዚች ኦርቶዶክስ አንገት ትሰጣል። አስተካክለዋለች፣ አስተካክል።
አጠገባችን የክርስትና እምነት ያለው ሰው እንኳን ካለ በጣም ከቸገረው እኛ እያለን እኮ ወላሂ መቸገር እኮ የለበትም። ለምን ይርበዋል?
ችግርን ያየ ሰው ይራራል። ማዘንን ያየ ሰው ያዝናል። ረሃብንም መጠማትንም የሚያይ ሰው ስለ ተራቡና ስለ ተጠሙ ሰዎች ይገባዋል።
ሰው እያበደ ነው። መሳቂያ ሆነን በቃ ለአእምሮ የሚመች አገልግሎት የሚል እኮ አለ።
አንገቱን ፍጹም ደፍቶ ቀና እንድል አድርጎኛል እየቃተተ።
ማርያም ማርያም ብላችሁ ምጣችሁ የቀለለላችሁ፣ ማርያም ማርያም ብላችሁ በጭንቅ የደረሰችላችሁ የላችሁ? በቃ እኛ እኮ በጥቅስ ብቻ የምንማር ይመስላችኋል አንዳንዶች። አይተን ነው፣ አረጋግጠን ነው። ኑና አረጋግጡና በረከቷን፣ አማላጅነቷን፣ እናትነቷን እመኑ ነው የምንላችሁ። ስንት ጉድ ተሰርቷ፣ ስንት ተአምር ተሰርቷ በረከቷ።
ሰላም ሰላም ውድ ቤተሰቦቼ፣ እንደምን ቆያችሁልኝ? እግዚአብሔር ይመስገን እኔ ደህና ነኝ። ዛሬም እንግዲህ እንደተለመደው በአዳዲስ ቪዲዮዎች ተመልሼ መጥቻለሁ። ያስተምሯችኋል እንዲሁም ቁም ነገር ታገኙበታላችሁ ያልኳቸውን ቪዲዮዎች ሰብሰብ አድርጌ ይዤላችሁ መጥቻለሁ። ለዚህ ጠቃሚና መንፈሳዊ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ መሆናችሁን እንዳትረሱ፣ እንዲሁም ደግሞ ይህንን ቪዲዮ ስትጀምሩት like ማድረጋችሁን እንዳትረሱ። ያመጣሁላችሁን ቪዲዮ በቅደም ተከተል እናያለን ማለት ነው። አሁን ቀጥታ ወደ ቪዲዮቹ እንሄዳለን። ከዛ በፊት ግን አንድ ጥያቄ ልጠይቃችሁ። ለምንድን ነው subscribe ማታደርጉት?
ለምንድን ነው subscribe ማታደርጉት? ለምንድን ነው like ማታደርጉት? ይሄን ቪዲዮ like አድርጉት፣ subscribe አድርጉ፣ የደወል ምልክቷን
ነገር ትልቅ ልፋት አለው። እናም ልፋቴ መና አታርጉብኝ። Subscribe እያደረጋችሁ ቤተሰብ ሁኑ። አሁን ቀጥታ ወደ ቪዲዮቹ እንሄዳለን።
ቢሽሼ ገበያ መሃል ገብቶ ኢየሱስ ያድናል ብሎ ገበያተኛ መረበሽ አይደለም። ሰው እያበደ ነው። መሳቂያ ሆነን በቃ ለአእምሮ የሚመች አገልግሎት የሚል እኮ አለ ቃል ውስጥ አይደል? አንዳንድ ጊዜ ሰዎች ወደ ወንጌል እንዳይመጡ እንቅፋት የሆኑ ሰዎች በ church፣ በአጥቢያ church መድረክ ላይ የሚያብዱና በየመንገዱ የሚያብዱ ናቸው። እነዚህ ሰዎች ለብዙ ሰው መሰናክል ሆነዋል። አሁን ከፍቼ ባሳያችሁ በጣም ትናደዳለህ። እንዲህ አይነቱ ሰው ነው ወንጌል ግን ወንጌል ሊሰብክ ነው የወጣው። እንደ ድመት ይጮሃል፣ እንደ ውሻ ይጮሃል። መንገድ ላይ እኮ ነው፣ አዲስ አበባ መገናኛ ላይ። የእኔው የቅርብ ሰው ማዜ ታውቋለች፣ ንጌ እንደውም አንዴ እጅ ጭኖ ጸልዮላታል። አሁን ድጋሚ መጸለይ ይኖርብናል። እምሬ እኮ ነው። እኔ ማይቆጨን ለመሰለ አዎ ብዙ አመት ሰው አልተናገራቸውም። ቸርቾች ዝም ብለው ነው ያለው። ለብዙ አመት ግን ተናግሬያለሁ። ብጠላም ተቃዋሚ ብመስልም አንተ መንፈስ ቅዱስን ትቃወማለህ፣ ይሄ እብደት ጩኸት ነው እነሱ መንፈስ ቅዱስ የሚሉት እንደዛ እየተባለ ግን እናገር ነው። ማይቆጨኝ ለዛ፣ ማይቆጨኝ ለዛ ነው። እና በጣም ነው የሚያስደነግጠው። አሁን ያንን አይቶ ሰው ወደ ጌታ እንደማይመጣ እግዚአብሔር ይርዳው። Just እኛም መቼስ ፈልገን አልመጣንም፣ አብ ስለጠራን ነው። ግን እንደ ሰው እንደ ባላምሮ ስታስብ ግን ያን አይቶ ሰው ወደ ጌታ አይመጣም። ምን ነው እኔ ጤነኛው ሰውዬ መጥቼ እንዳንተ ልበድ ወይ ልበድ ወይ ነው የሚለው። በቃ ሰው ደግሞ እንትን ይለዋል ከስር፣ አይዞ ወንድሜ ኑሮ ውድነቱ ገና ሰውን ሁሉ ያሳብዳል አይዞ ይሉታል። እንኳን በወንጌል ሊያምን ቀርቶ ማለት ነው። ጴንጤው ደግሞ ከስር ኧረ በእናታችሁ አታሰድቡን፣ ኧረ እንደዚህ አይነቶቹ ናቸው። ምናልባት እግዚአብሔር አእምሮ ካልሰጣችሁ እናንተ ኃይል ነው ልትሉ ትችላለን። እግዚአብሔር የሁከት ሁከት ታውቃለህ? ሁከት ማለት የማይመች የሚረብሽ ነገር ማለት እንደዚህ አይነት የለውም። እንዲህ ክርስትና እኮ ነው እያወራን ያለ። በጋውታማ ቡዳ የተመሰረተ አይደለም። እዚህ መሬት ላይ ከእናት ከአባት በተወለዱ ሰዎች የተመሰረተ፣ ከላይ በመጣ የአምላክ ልጅ የተጀመረ ሃይማኖት እንደዚህ አይነት ዝብርቅርቅ ሊሆን አይችልም።
ከቪዲዮ ተመልሰናል ውድ ቤተሰቦቼ። እንግዲህ አንዳንዴ እንዲህ ስህተታችሁን ስታምኑ በጣም ደስ ይላል። ይሄ ነገር ብዙዎችን እያስቸገረ ያለ ነገር ነው። በየመንገዱ ሰው ጆሮ ላይ እንግዲህ በጣም ይጮሃሉ። እናም ይህ ነገር ትምህርቱ ከማን እንደሆነ አይታወቅም። እናም ሐዋርያትም ይህንን ነገር አላስተማሩም። ማለት እነሱ ያስተማሩበት መንገድ እና አሁን የሚያስተምሩበት መንገድ በጣም የተለያየ ነው። ሐዋርያት የሚያስተምሩት በተረጋጋ መንፈስ እንዲሁም ሰውን በሚስብ መልኩ ነው እንጂ እንዲህ ግዴታ መስማት አለባችሁ ብለው አይደለም እየተናገሩ የነበሩት። እንደውም በመጽሐፍ ቅዱስ ላይ የሀገር ቢቀበላችሁ ወደዛ ሀገር ሰላምታ ሰጥታችሁ ግቡ፣ ነገር ግን ካልተቀበላችሁ ከዛ ሀገር ወጥታችሁ የእግራችሁን ትቢያ አራግፋችሁ ሂዱ ተብለው ነበር እና እንዲህ ስህተታችሁን ስታምኑ በጣም ደስ ይላል። እናም አሁንም ስህተት የሌለባት ኦርቶዶክስ ተዋሕዶ ናት ብለን እንመሰክራለን። የቅዱሳንን የሐዋርያትን ትክክለኛውን ሃይማኖት የምትሰብክ በተረጋጋ መንፈስ ኢየሱስ ክርስቶስ የሚገለገለው አደባባይ ላይ ወጥቶ በመናገር አይደለም። በትንሽ ቦታ ላይ ሆኖ ስለ ኢየሱስ ክርስቶስ ብዙ ነገር መናገር ይቻላል። እናም በትንሽ ነገር ብዙ ሰው ይመልሳል፣ እውነት ከሆነ ማለት ነው። እግዚአብሔር እንግዲህ ልቦና ሰጥቷችሁ ወደ ቅድስቷ ኦርቶዶክስ ይመልሳችሁ የሁላችንም ምኞታችን ነው። ወደ ቀጣዩ ቪዲዮ እንሄዳለን።
እንደው ሌላው ይቅር፣ ግድግዳ ማጌጫ ነው ስዕሉ። መጥምቀ መለኮት ጌታን ሲያጠምቅ ራቁቱን ነው የተጠመቀው። ዛሬ ራቁት ሲገቡ ጠበሉ ጋር ትንሽ አያፍሩ። ልበሱ ስንል እንዴ አይቻልም። ጌታን ማክበራችን እኛም እናንተን እያፈር ዝም። ዓይን ክፉ ነው ይመኛል። አጥማቂው ጠጉሯ እዛ ታች፣ ጡቱ እዛ ላይ፣ ምኑ ምኑ እዛ ታች ሊያጠምቅ ቆሟል። በምኞት ከገደል ከገባ በኋላ ተጠምቃችሁ ትድናላችሁ። ሙሉ ውስጠ ልብስ ከነፓንቱ ዮርዳኖስ የሄዳችሁ ካላችሁ ውቀሱኝ። ሙሉ ቀሚስ እግሩ ድረስ ሁሉም ለብሶ ነው ዮርዳኖስ። ራቁት መግባት ለብሳችሁ ተጠመቁ። ያለፈው አለፈ። ሴቶቹ ፓንታችሁ ጭምር ታጥቃችሁ ራቁቱን ቆመ አዳም።
ከአባታችን መልእክት እንግዲህ ተመልሰናል። ያስተላለፉት መልእክት አጭር ቢሆንም ትልቅ ነገር ነው። እናም አብዛኞቹ ቤተክርስቲያን ላይ የምናየው ነገር ነው። ይህ ነገር አውቀን ይሁን ሳናውቅ ይሁን እግዚአብሔር ይወቀው። እናም ይህንን ነገር እያውቃችሁ እንድታስተካክሉ ሰውን ከማሰናከል እንድትቆጠቡ ነው የአባታችን መልእክት። ለአባታችን ቃሎት ያሰማልን። አሁን ደግሞ ወደ ቀጣዩ ቪዲዮ እንሄዳለን።
የምመኛት ኦርቶዶክስ አሁን ለዚች ኦርቶዶክስ አንገት ትሰጣል። አስተካክለዋለች፣ አስተካከለች። ለዚች ኦርቶዶክስ አሁን ትፋለጣል። አየህ፣ ይቺን ኦርቶዶክስ ስትመጣ ውበት አላት። በነገራችን ላይ አንድ ነገር ልበል ለወንድም፣ ማርያምን የሚያመልክ ኦርቶዶክስ የለም። እንደው ለሌሎቻችሁ ማርያምን ነው የሚያመልኩ ለምትሉ ጠይቀው። ኦርቶዶክስ አምጣና ማርያምን ታመልካለህ ወይ ብለህ ጠይቀው። አንገቴን እሰጣለሁ ነው የለም። የሚመለከው መድኃኔ ዓለም ነው ኦርቶዶክስ ጋር። ቅድስት ድንግል ማርያም አማላጄ ናት። Hell yeah, are you kidding me? እንዴ ያንተ እዩ ጩፋ ከጸለየልህ እመብርሃን ለእኔ ላታረገው ነው እንዴ? ኧረ አትፎግረኝ ጀለሴ ይልና ሽሉ ቃል ንገረው። እሱ ተቀልዳ የአንተ እዩ ጩፋ ዋይ ዋይ እያስባለ እዚህ እያስጓራል የኔም መብርሃን ላታረገው ነው። ኧረ ላሻ ብላንካ እሱ ይመቻችሁ። ግን ኦርቶዶክስ ቅዱስ ገብርኤልን አታመልክም፣ እመብርሃንን አታመልክም። የምታመልከው መድኃኔ ዓለም የዓለም መድኃኒትን ኢየሱስ ክርስቶስን ሰው። ስለዚህ ይሄ በቢራው ስንት ነገር ስንባል የነበረው የአራድዬ ልጅ አሁን የለም። Thank you።
ቪዲዮን እንደተመለከትነው ነው ውድ ቤተሰቦቼ። እንግዲህ ዮኒ ማኛ የተናገረው ነገር እውነት ነው። አብዛኞች እንግዲህ ስለ ድንግል ማርያም አማላጅነት እንዲሁም ስለ ቅዱሳን አማላጅነት ብዙ ነገር ያወራሉ። እናም ድንግል ማርያምን ቅዱሳንን እንደምናመልክ አድርገው ነው የሚናገሩት። እናም እሱም ስህተት እንደሆነ ነግሮናል ማለት ነው። እናም እውነቱን ነው። ይህ ነገር ስህተት ነው። እኛ የምናመልከው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስን የዓለም ፈጣሪ የሆነው መድኃኔዓለምን ኢየሱስ ክርስቶስን ብቻ ነው እንጂ ሌላ አምላክም አማልክትም እንደሌለ መጽሐፍ ቅዱስም ይናገራል። እኛም የኦርቶዶክስም የምትናገረው ይህንን ነው ማለት ነው። እናም ብዙዎች ያወራሉ። እኛ ግን ድንግል ማርያምን፣ ቅዱሳን መላእክትን፣ ቅዱሳን ጻድቃንን እንደ አማላጅ ናቸው የምንቆጥረው። አማላጅ እና ተማላጅ ደግሞ ይለያያል እንደ ግብሩ ማለት ነው። እናም አማላጅ ማለት ስለኛ የሚጸልይ የሚማልድልን፣ እንዲሁም ደግሞ ስለኛ ኃጢአት የሚጠይቅ ይቅርታን የሚጠይቅ ማለት ነው። እናም ይህንን ነገር ስህተቱን እንድታውቁ ወይንም የተሳሳታችሁት በዚህ መንገድ ላይ ነው ማለት ነው። እናም ለኦርቶዶክስ ተዋሕዶ ማንም አንገቱን ይሰጣል። እናም የቢራው ነገር እንግዲህ ከተነሳ አይቀር ብዙ ተወርቶ ነበር ስለሱ። እናም እንግዲህ የተሳካ ሆኗል። እናም ያ ነገር ተቀይሯል ማለት ነው።
ጠርሙሱ ተቀይሯል። እናም እግዚአብሔር ይመስገን እንላለን ማለት ነው። ወደ ቀጣዩ ቪዲዮ እንሄዳለን።
አጠገባችን የክርስትና እምነት ያለው ሰው እንኳን ካለ በጣም ከቸገረው እኛ እያለን እኮ ወላሂ መቸገር እኮ የለበትም። ለምን ይርበዋል? ማን ነው የፈቀደልን? ስለ ሙስሊም እኮ አይደለም እኔ እያወራሁ ያለሁት። እኛ የዚህች ሀገር ሰዎች እኮ አይደለንም። እኛ እያለን ሰው ሊርበው አይገባም ነበር። እኛ እያለን በባዶ እግር ሰው መሄድ አልነበረበትም። ለምን ስግብግብ ሆንን? ሙእሚን ደግሞ ምንድን ነው? ቸር ነው፣ ቸር ነው፣ ሆደ ሰፊ ነው። ሁሌ በቃ account ማስገባት ብቻ አይደለም ጭንቁ። ማን በላ፣ ማን ጠጣ፣ ማን ለበሰ፣ ማን አገኘ። ሰው ሞተ ሲባል ልቡ ሐዘን በሐዘን ይሆናል። ሰው ታመመ ሲባል ረብሽ ይላል። ቶሎ ወደ መፍትሄ ነው የሚሄደው። መድኃኒት አለ ወይ? ሐኪም ቤት ታይተዋል ወይ? ሙእሚን ምን ጊዜም ልቡ እኮ ክፍት ቸር ነው በቃ።
ቪዲዮን ተመልክተናል ውድ ቤተሰቦቼ። እንግዲህ የሙስሊም እምነት ተከታዮች እንግዲህ በእኛ ዘንድ ጥላቻ ወይንም መጥፎ ነገር የላቸውም። ከኡስታዙም እንግዲህ እንደሰማነው ኦርቶዶክሳውያን እኛ እያለን ለምን ይራባሉ? ለምን ይጠማሉ? አንድ ሰው ካለው ለሌለው ቢያካፍል ምንም ችግር የለውም ብለው ተናግረዋል። እንደው እንደነዚህ አይነቶችን ያብዛልን እንላለን። እምነት ልዩነት ቢፈጥርም ግን ሀሳባችን አንድ ነው። ሁላችንም መንገዳችን አንድ ሊሆን ይችላል ማለት ነው። ሁሉም ደግሞ ወደ ትክክለኛው መንገድ የሚመጣበት ጊዜ አለ። እናም ደግሞ እንዲህ አይነት ደጋግ ሀሳብ ያላቸው ብዙ ሰዎች አሉ። እንዲሁም ደግሞ በሃይማኖት ተቋም ላይ ደግሞ መጥፎ ነገርም የሚያወሩ እንዳሉ ሆኖ እንዲህ አይነት ደግ ደግ የሚናገሩ፣ ለሰው የሚያስቡ፣ ለሰው የሚራሩ፣ የሰውን ችግር የሚረዱ ብዙ መምህራን ወይንም የእምነት አባቶች አሉ። እግዚአብሔር ለነሱ ረዥም እድሜና ጤናን ይስጣቸው። ወደ ቀጣዩ ቪዲዮ እንሄዳለን።
ችግርን ያየ ሰው ይራራል። ማዘንን ያየ ሰው ያዝናል። ረሃብንም መጠማትንም የሚያይ ሰው ስለ ተራቡና ስለ ተጠሙ ሰዎች ይገባዋል። ቀምሷላ። ለምን ነው የምንራበው? ድካማችን እንድናውቅ ብቻ እኮ አይደለም፣ የሌሎችንም መራብ ጭምር እንድናስተውል ነው ወገኖቼ። አንዱ ነጥብ ይሄ ነው። ወጣቶች ፍትወታት ስበላ ስጠጣ አስቸግረውኛል። ህልመ ሌሊት ይረብሸኛል። ተኛ ተኛ ይለኛል። ዝሙት ፈጽም ብሎ ይገፋፋኛል። የሃለዩ ሐሳብ ያንገላታኛል ካላችሁ እውነተኛ ድል ማድረጊያ ቁልፍ እየኖራችሁበት ነው። አስባችሁት ግን ኑሩበት። የዝሙትን ጾር የምታደክም እንደ ጾም ያለች ማናት? ኃይለ ፍትወትን ድል የምትነሳ እንደ ጾም ያለች ጉልበተኛ ማናት? ወገኖች ተናገር ተናገር ይለኛል። ጸጥታ አይስማማኝም፣ እርጋታ አልሆንልኝ አለኝ። ተክለፍላፊ ነኝ። ምን ላድርግ? ጸጥታን እርጋታን የምታስተምር የጭምትነት በሯ ጾም ናት እኮ። ተናጋሪ አትሆንም፣ ዝም ነው የምትለው። ለበጎ እንኳን ዝም ትላለህ። ሲናገሩ እምባ ታፈሳለህ። አቅም አይኖርም። ለክርክርና ለጾም ብለህ ማን ነው ለጥል ብለህ አትጾምም። ዝም ትላለህ። ጭምትነት ትሰጣለች። አርምሞን ታለማምዳለች። ከፍ ያለ የዝምታና የጽሞና ህይወት የሁል ጊዜ ታላብሳለች። ምንድናት እሷ? እንደ መላእክት ታኖርሃለች። እንደ አባ እንጦንስ፣ እንደ አባ መቃርስ፣ ደግሞም እንደ መላእክት ዝምተኛ ታደርጋለች። ለዚህ እኮ ነው አባቶቻችን ብዙ ማይናገሩት፣ ብዙ ማይለፈልፉት፣ ብዙ አስተያየት ማይሰጡት። እንኳን በማያገባቸው በሚያገባቸው እንኳን ዝም የሚሉት፣ ሲወቀሱ ነኝ የሚሉት ለምን ይመስሏችኋል? እዚህ ዝምታ ላይ፣ እዚህ አርምሞ ላይ፣ እዚህ ጭምትነት ላይ፣ እዚህ ጸጥታ ላይ አድርሳቸዋለች። ከመከራ መሰወሪያ፣ የምህረት ደጅ መጥኛ፣ የንስሐ መገለጫ ስለምትሆን ወገኖቼ በአጠቃላይ የጽድቅ በር ለመሆን የተዘጋጀች ሕይወት ብትኖር እቺ አሁን የምንኖርባት ናት።
ከቪዲዮ ተመልሰናል ውድ ቤተሰቦቻችን። እንግዲህ አብዛኛውን ጊዜ በምድር ላይ ስንኖር የተለመደ ነገር ነው። እንግዲህ ጾም አብዛኛውም ኦርቶዶክሳዊ ጾማል ማለት ነው። ምክንያቱም ጥቅሙን ያውቃል። እንዲሁም ደግሞ በተለያዩ እምነቶች ያሉ ብዙም ጊዜ አይጾሙም። አብዛኛውም ደግሞ የፕሮቴስታንት እምነት ተከታዮች ማለት ነው። እሱም ለምን እንደሆነ ስንጠይቃቸው እንግዲህ በአብዛኛው የሚመልሱት ጌታችን ኢየሱስ ክርስቶስ አንዴ ስለጾመልን የእኛ ጾም ምንም አያስፈልግም ብለው ይናገራሉና ጌታችን ኢየሱስ ክርስቶስ አንዴ ስለ ጾመ አንጾምም ብንል ሐዋርያትስ ስለምን ጾሙ የሚል ጥያቄ ያስነሳል። እንደዛ ከሆነ ደግሞ ኢየሱስ ክርስቶስ አንዴ ስለ ጾመልን አንጾምም የሚባል ከሆነ አንዴ ስለተጠመቀ ደግሞ እኛ የሥላሴ ልጅነት ማግኘት የለብንም የሚልም ሌላ መዘዝ ይዞ ይመጣልና እንዲህ አይነት ነገሮችን የስህተት ትምህርቶችን ብዙ ጊዜ ይሰማልና ኦርቶዶክስ ተዋሕዶ ደግሞ በብዙ ችግር በብዙ መከራ ላይ ያሉ እንግዲህ በጾም በጸሎት ትልቅ ኃይል፣ ጾም ጸሎት ትልቅ ኃይል እንዳለው መምህራችን አብራርተው ነግረውናል። ለመምህራችን በእውነት ቃሎት ያሰማልን፣ ረዥም እድሜና ጤናን ይስጥልን። ውድ ቤተሰቦቼ ለዛሬ የነበሩን ቪዲዮዎች እኚህ ነበሩ። ቪዲዮቹም ትልቅ ትምህርትን እውቀትን እንዳገኛችሁበት ምንም ጥርጥር የለኝም። አብዛኛውም ሰው እንግዲህ የሚረዳው የደግነትን ጥግ በምንም አይነት ቦታ ላይ ቢሆን ብዙ መከራ ቢደርስበትም ከዛ ነገር ተቋቁሞ ለብዙ ነገር ይደርሳል እና ያንን ችግር ያለፈ ደግሞ አሁን ላይ ለሰው እንደሚያስብ አይተናል በዚህ ቪዲዮ ማለት ነው። ማድረግ ማስተካከል ያለብንን ነገሮችም ደግሞ ሰምተናል። እንዲሁም ደግሞ የስህተት ያለበትን ስህተታቸውን ነግረናቸዋል። እንግዲህ እሱን ማስተካከል የራሳቸው ጉዳይ ነው። እኛ ደግሞ በተቀደሰች በቅድስቷ ኦርቶዶክስ ተዋሕዶ የምንኖር የተዋሕዶ ልጆች ያድርገን አምላካችን በቤቱ ያጽናን። ውድ ቤተሰቦቼ እስካሁን ስለተከታተላችሁኝ አመሰግናለሁ። ሰላም እግዚአብሔር ከሁላችን ጋር ይሁን። እግዚአብሔር ኢትዮጵያንና ሕዝቦቿን ይባርክልን። ሰላም ቆዩልኝ። ስለተከታተላችሁኝ አመሰግናለሁ።
አንገቱን ፍጹም ደፍቶ ቀና እንድል አድርጎኛል። እየቃተተ ሞቶ በሕይወት